አሁን መርባቱ መጣ።
አይ፣ ginger ginger በ ginger።
ምንድን ነው ginger? የማላውቀው።
ኔትወርክ ስለማይሰራ ማለት ነው።
ደረጀ እንዴት ነህ?
አለሁልሽ የእኔ ማር፣ ደህና ነሽ?
አለሁልህ የእኔ ጌታ። በደንብ እኮ ስላልተተዋወቅን አሁን እንዲያው ቤት ፈታ ብዬ ቁጭ ብዬ ከአንተ ጋር ላውራ ብዬ እኮ ነው።
አዎ ያስፈልጋል። በደንብ እናውራ፣ በደንብ እንተዋወቅ። እሺ የእኔ ማር።
እሺ ደስ ይለኛል። ደረጀ ደረጀ እታገኝ እባላለሁ። እኔ እኮ እታገኘው እባላለሁ።
እታገኘው።
እታገኘው እባላለሁ።
እሺ፣ እኔ ደግሞ ደረጀ ነው የምባለው።
ደረጀ ነው የምትባል። አሁን በደንብ አድርጌ ነው በደንብ ነው የምተዋወቅ። እንግዲህ ትልቅ ነኝ ብያለሁ። በእድሜም አልዋሽም። አዎ።
ድምፅሽን ከፍ አድርገሽ አውሪኝ እሺ።
እሺ ደረጀ ይሰማል አባት?
ይሰማል።
አሁን በደንብ ከፍ አለ።
አዎ እየተሰማኝ ነው።
እሺ እንግዲህ እኔ ነግሬሃለሁ፣ 45 ዓመቴ ነው። አልዋሽም አልዋሽም። እድሜን ከፍ አድርጌም አይደለም ቀንሼም አይደለም፣ አንደራደርም። እንቅጩን ነው መናገር። አንተ ስንት ዓመትህ ነው?
አዎ አዎ፣ እውነት ነው። ዋናው ነገር እውነት ነው። እውነት እውነት ነው። ደስ የሚለውም እውነት ነው።
አዎ። አንተ ግን እንዲሁ ተኔ ጋር አሁን ልጅ መውለድ ምናምን ሀሳብ የለህም ደሬ? እንዲሁ ልጅ ምናምን መውለድ አትፈልግም?
ልጅ ስሚኝ እታግዬ፣
ወይ?
ልጅ ችግር አለ። ልጅ ማለት እኮ የእግዚአብሔር ስጦታ ነው።
አዎ ማለት እንዲያው በፍቅራችን መሀል ልጁ ልጅ ብለህ እንዲያው ጊዜው ተቆየ ቅር እንዲያይልህ ብዬ ነው። አንዳንዴ ሰው ልጅ ታልወለድክ ብለህ ብን ብሎ ይሄዳል።
ኧረ እኔ እንደዛ አይደለም። እኔ እንደዛ አይነት ሰው አይደለሁም። ዋናው ፍቅር ነው እንጂ እኮ ሌላው ነገር ፈጣሪ ያልኩ ነው የሚሆነው።
እውነት እውነት። አይ አይ እንዲህ ያለ ሰው እኮ ነው የጠፋው። እኔ ልሙት። እውነትም ደረጀ ደረጀ እውነትም ደረጀ
አዎ፣ ፈጣሪ ፈጣሪ ፈቀደ ደግሞ አይቀርም።
በእኔ ላይ ሊደራጅ። አዎ። ስንት ዓመት ነው አንተ እርግጠኛው?
እኔ 26 ዓመቴ በትክክል።
26 ዓመት። እሺ ከዚህ በፊት የለህም ውሽማም የለህ ምንም የለህ?
ከዚህ በፊት ጓደኛም የለም፣
ማንጋጣት ብሎ ነው። አዎ።
ነገር የለኝም።
እሺ ውጭ ሀገር መምጣት ሁሉን ነገር ፈልገሃል። ወደዚህ ኢትዮጵያም ንብረት አለኝ። እንግዲህ የፍቅራችን አብሮ ተቀጠለ ሁሉንም የኔ አንተ የሚባል ነገር የለም።
ይኸውልሽ እታጌ፣
ወዬ።
እኔ ንብረትም ቤትም አይደለም ፈልገው አንቺን ብቻ ነው።
እሺ የኔ ጌታ፣ እሺ የኔ ጌታ፣ እሺ።
ስለዚህ ይሰማል አይደል?
አዎ። በደንብ ነው የሚሰማህ። አዎ በደንብ ይሰማል፣ ይሰማል።
እኔ ንጹህ ፍቅር ሰጪኝ ከአንቺ ጋር አብሬ እንድኖር በፍቅር እንዳስደስትሽ በፍቅር እንዳስደስትሽ ነው።
እንደ እናት ላሳድግህ። አይ የኔ ጌታ፣ እኔ መልካም ባህሪ ቅንነትህ ነው። እኔ ደግሞ እንደወደው ያደረገኝ ይሄ ቅንነትህ ነው።
ችግር የለውም። እኔ ይሄን ነው የምፈልግ እንጂ እኔ ገንዘብ ምናምን ገንዘብ እኮ ያስለወጥ የለም ነበር አይደል?
አዎ ገንዘብን ሰራው ነው እንጂ ገንዘብ አልሰራንም አይደለ?
አዎ። በኋላ ምንም እንትን አይደለም።
አንተ ደግሞ እኔን ልትሰራኝ።
እኔ የምፈልገው ንጹህ ፍቅር ነው።
እውነትህን ነው። እኔም ንጹህ ፍቅር ነው ተጎድቻለሁ። ከባሌ ጋር ተፋትቻለሁ። ፈረንጅ ነበረ። አንዳንድ ነገር ተእሱ አግኝቻለሁ። ሆኖም ግን የ10 ዓመት ልጅ ነበረኝ። እሱንም ልጁንም ለእሱ ሰጥቼ እንደ ልቤ እሰራለሁ። ያው ክፉም አይደለም ጓደኛ ሆነናል።
ችግር የለውም ስልሽ አሁን ከእሱ ጋር ግን ቆርጦልሻል አይደል?
ከእሱ ጋርማ ቆርጥ አድርጎልኛል። የት አባቱንስና እንዲያ ኧረ ባይቆርጥ ኖሮት አንተ ጋር ጓሻሻማለሁ ደረጀ።
አዎ እሱማ የእኔ ማር ልክ ነሽ። ለማንኛውም እኔ ግን ማለት ነው በፍቅር
መሪ ይጥፋ። እኔ ታማኝ ነኝ። አንተም እንዲያታስቀናኝ፣ አንተም እንዲያታስቀናኝ። እኔ ታማኝ ነኝ።
ይኸውልሽ
አዎ።
ይሰማል አይደል?
በደንብ ይሰማል። ይሰማ የለ ይሰማል።
የማላውቀው ሀገር አንቺን ብዬ የሚመጣው እኔ ያው አንቺን በማመን ነው አይደል?
አዎ፣ ፈረንጅ ሀገር የምትመጣው እኔን አምነህ ነው። አዎ።
አዎ፣ ስለዚህ አንቺ እንዳታስከፊኝ እኔም ደግሞ እድሜሽን በሙሉ ደስተኛ ሆነሽ እንድትኖሪ የምፈልገው።
ይበላል። የኔ ጌታ እኔ አላስከፋም። እኔ ቃል ለምድር ቃል ለሰማይ ፈጽሞ እኔ ፍቅር እቅፍ አድርጎ እንደ ጫጩት ሙቀት የሚሰጠኝ ነው የምፈልግ። እኔ ልሙት እንጂ እንዲህ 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 አልልም። እንዴት ነህ ታዲያ? እንዴት ነህ አንተስ? ሁሉን ስለ አንተም ደግሞ ማወቅ እፈልጋለሁ። አልጋ ላይ እንዴት ነህ? ዘብነን ትላለህ? አልጋ ላይ ዘብናና ነህ ወይ? በእኛ ዘብናና ነው የምንል፣ በእናንተ ምንድን ነው? ተከብድ ያለህ እኔ ጌታ፣ ኧረ እኔ ስፍፍ ነው ማድረግ። አትከብድም፣ አትከብድም። እኔ ልሙት አትከብድም። ተው ተው፣ በዚህማ እንጣላ፣ በዚህ አንጣላ። ሽሮ በልቶ ያስኬዳል። የኔ ጌታ አዎ፣ ደስ የሚለው ይሄ ነው። ደረጀ ተገርዘሃል? አባት ሳልጠይቅህ ተገርዘሃል? ስንት ኪሎ ማለት እንዲህ ቁመና ስንት ነው? ቁመትህ ስንት ይሆናል?
ቁመናዬ ሜትር ከ65።
አይ ለግላጋ ነው፣ ለግላጋ ነው። ጫማ ቁጥር ስንት ነው? አይ ለግላጋ ነው። ቁመታም ነህ፣ ቁመታም ነህ። አዎ ጫማ ቁጥር ስንት ነው? አዎ ሊግጠኝ ከሆነ ሁሉንም ልጠይቅ። አዎ ጫማ ቁጥር
40 ማለት ነው።
40 40 40። እሺ ምን አይነት ጫማ ነው የምትወድ? ሸራ ነው የምትወድ? ቆዳ? እኔም ቆዳ ልታረግ አይደል የመጣህ? እኔ ጌታ ምን አልከኝ? ቆዳ ነው እንደው አፈር ስሆን አፈር ስሆን surprise የሚባል ነገር አለ። አፈር ስሆን ግድ የለህም። አፈር ስሆን ንገረኝ። 40 ነው መጋቱ ላይ አዎ፣ ሳይዙ ጠባብ ይባላል።
ከ39 እስከ 40 ባለው ይበቃኛል።
ከ39 እስከ 40። እሺ ምን ያለ ሱሪ ምናምን እንዴት ያለ ነው የምንለብስ? እንደ ወጣቶቹ እንዲህ ጅልጅል ያለ ነው ወይስ ከእግሩ ስር ጥብቅ የሚለው ይሄ ምንድን ነው የሚሉት? Tight ነው የሚሉት እሱ ነው የምታደርግ ወይስ ወለል ያለ ሱሪ? ቱታ ትወዳለህ?
ኧረ ብዙም skinny የሚባል ማለት ነው።
አዎ Skinny የሚባል ሄኖክ የሚወደው።
Skinny አሁን አዲስ stretch የሚያደርገው ማለት ነው።
አዎ ከታች አለ። ተላይስ ጃኬት ምንድን ነው? ኮት ነው የምትወድ? ጃኬት አይሻልም?
እኔ እስካሁን ያገኘሁትን ነው የምለብስ፣ ግን ኮተ ሸሚዝም
ጋጠኝ እንጂ በደንብ ሸሚዝ ምናምን አትወድም? የሰው ሰላም።
ያገኘሁትን ነው የምለብስ፣ ያው ተማሪ ስለሆንኩ።
አዎ ተማሪ ነህ፣ ተማሪ አፍቃሪ ተማሪ ተማሪ ደስ ይላል። ቅጥን ያልክ ነህ እንዴ ደረጀዬ? ቅጥን ያልክ ነህ እንዴ አባቱ?
ኮሌጅ ነኝ።
ኮሌጅ ነህ፣ ኮሌጅ ነው። አዎ ከትምህርት ቤት ነው data አይቆጥርም ብለሃል። እና ታዲያ ጠጉርህን ምናምን እንዴት ነው ማድረግ የምትወው? ቀለም ምናምን ትቀባለህ እንዴ ጠጉርህን?
አልቀባም።
አትቀባም። አይ ገና ነህ ማለት ነው። ሌላ ምን ልበልህ? አንተ ተኔ ማወቅ የምትፈልገው ታለ መጠየቅ ትችላለህ። በኋላ አድራሻህን ትሰጠኛለህ። እ ወይዬ።
ስሚ እኔ ዋናው እኔ የምፈልገው ፍቅርሽን ነው።
ተው እንዲህ እያልክ አንጀቴን አትብላ። ተው።
እውነት ፍቅር ስጭኝ እንጂ ማለት ነው።
አቤት አቤት፣ ያለ ሰው ማግኘት ራሱ ጎጥጉጠኝ።
ሌላ ምንም የምፈልገው በቃ
ስንት አሮጊት በላህ እንደዚህ አድርገህ። እንደዚህ ብለህማ ውስጤን አትበላውም ደረጀ ተው። በእኔ ሊደራጅ እኮ ነው።
በቃ ምኞት ከአንቺ ጋር መኖር ብቻ ነው። በቃ እኔ ደስ የሚለኝ እንደዛ ነው። በቃ ፍቅር፣ ንጹህ ፍቅር የሚሰጥ ሰው ነው በዚህ ሰዓት የምፈልገው።
የኔ ጌታ ከፍቅርማ አልፌ ሙቀት እሰጥሃለሁ። የዋዛ እንዳልመስልህ የዋዛማ አይደለሁ፣
ኧረ ችግር ችግር የለም።
የዋዛ አይደለሁ።
ዛሬ
አሉላን ጠይቀው እ ታልክማ ደስ እያለኝ እምነቱ ነው ዋናው አይደለን፣ የመተማመኑ ነው ዋናው።
አዎ እኔ በጣም እኔም ያንን ነው የምፈልግ ታውቂያለሽ። እኔ ቀርበሽኝ ማለት ነው በህይወቴ እኔ የምጠላው ማለት ነው ቀርቦኝ እኔ የሚርቀኝ ሰው፣ ቀርቦኝ ጸባዩ የሚቀይርብኝ ሰው።
አዎ እውነትህን ነው።
በጣም
አሮጊት ቢጠፋ የት ይሄዳል ብለህ ነው ደረጀዬ? ፍቅር ታለ ሁሉ ነገር አለ። እኔ ልሙት አንተ ልቤ እንዳሰብረው እንጂ እኔ ልብህን አልሰብረውም።
በፍጹም።
ቪዛ የበለኛ።
ስለ ጉዳት በፍጹም።
በፍጹም እኔ አንቺን እንድትጎጂ ማየት፣ ተጎድተሽ ማየት አልፈልግም፣ እንድትጎጂም አልፈልግም።
አይለኝም። የኔ ጌታ፣ ፊቴ ላይ ንቅሳት ቢኖርም ምንም ችግር የለውም አይደል? ፊቴ ላይ ፊቴ ላይ ንቅሳት ቢኖርም ምንም አይመስልም።
እ? ችግር የለውም። ችግር የለውም ማርዬ።
የኔ ጌታ። እሺ፣ እንዲህ ያለውን ያጣን እኛ እኮ እ? ከዚህማ የከተሜ ሰው እኮ፣ የከተሜ ሰውማ ንቅሳታም ነሽ ይላል፣ አቃቂር ያወጣል። ኪሱ ባዶ ሆኖ ሴት ይመርጣል። ይወለድለት ወይስ ተፋብሪካ ይሰራለት? አንተ ግን ቅን ልብ ነው ያለህ። እንዲያውም እኔ ጓደኞች አሉ እንዴ እንደዚህ እንዳንተ የሚግጡ?
እንደዛ ማለት በቃ ብዙ አውቃለሁ እኔ ማለት
ተደራጅታችሁ ነው?
እ?
የት ነው ያለኸው አንተ? ለዚህ ነው።
ያው ፓዊ የሚባል ሀገር ነው። አታውቂውም? ባህር ዳርን አልፈሽ ፓዊ የሚባል ሀገር።
አላውቅም፣ አላውቅም። የዛ ሰው ነህ? የዛ ሀገር ሰው ነህ?
የሰሜን ቤተሰቦቼ የሰሜን ሸዋ ሰው ናቸው።
ሰሜን ሸዋ፣ ሰሜን ሸዋ። እሰይ እሰይ፣ ደስ ይላል። እንኳን ሆንክ። ለትምህርት ነው ማለት ነው የሄድከው። ታዲያ ለምንድን ነው እንደዛ ያለ የብልግና ስዕል የምትሰድልኝ? አይ አላውቀውም እኔ ሲሉ ነው። እኔ ጁሩ ናቸው፣ አክስቴ ጁሩ ናቸው፣ የጁሩ ሰው ናቸው።
አሪፍ ነው። ጅሩና ሰሜን ሸዋ እኮ አንድ አካባቢ ሳይሆን አይቀርም።
አዎ ወደዛ ነው፣ ወደ ጁሩ ናቸው። የአባቴ አባት ከዛ ነው የመጡት። ጁሩ ጁሩ ነው። አዎ እንደዛ ነው።
ችግር የለውም የእኔ ማር። እኔ ማለት ነው ይኸውልሽ፣ ይሰማል አይደል?
ወዬ። በደንብ ይሰማል፣ ይሰማል።
ይኸውልሽ እኔ አሁን ማለት ነው ይኸውልሽ እቤቴ የሚሰራ ቢሆን ስልኩ ማለት ነው እቤቴ ተኝቼ data ከፍቼ ባወራሽ በጣም ደስ ይለኝ ነበር።
ጋጠኝ። አዎ። እያየሁህ።
ግን ስልኩ ዝም ብሎ ነው አይሰራም። እኔ ዋይፋይ የሚባል ታውቂያለሽ?
ይሄ ዋይፋይ ነው የሚሉት፣ ዋይፋይ ነው ምናምን የሚባል በየሄደበት ዝም ብሎ connection የሚጠልፈው።
ዋይፋይ ዝም ብሎ በካርድ የማይሰራ፣ ዝም ብሎ እንትን ብለሽ የምትሰሪው ማለት ነው ሆቴል ላይ።
ሆቴል ተለጥፈ የምታዳምጥበት።
አዎ እሱ ነው፣ በእሱ ነው የማወራሽ እንጂ አሁን የማይረባ ስለሆነ ማለት ነው ያዝኩት ስልክ አይረባም እና data ስራ በስራው አይሰራልኝም። ለዛ ነው የሚቸገረው።
ስልኩ አይረባም እንዴ? ምን አይነት ስልክ ነው የምትጠቀም? ቢሆን
ኧረ touch ሆኖ ማለት ነው ዝም ብሎ ሀዊ ሆኖ ዝም ብሎ አይረባም፣ data አይሰራም። ዝም ብሎ ዘገምተኛ ነው።
አይሰራም ማለት ነው። አንዴው ስልክ ቢኖር ምን ያለ ስልክ ትወዳለህ? እንዴት ያለ ስልክ ነው የምትመኝ? ጋጠኝ ምን ያለ ስልክ ነው የምትወድ? እንዴት ያለ ስልክ ነው የምትወድ?
ኧረ እኔ ምን
ሀዊ ልታረገኝ እ ምን ያለ ስልክ ነው የምትወድ? እንዴት ያለ ስልክ ነው የምትወድ?
ኧረ ችግር እኔ እንድትቸገር
ሀዊ በትግርኛ እሳት ነው። አይ አንተ ደግሞ እንደ እሱ አትበል። የምን መግደርደር ነው እንዴ? ደረጀ እኔ ልሙት አትግደርደር እንጂ እንዲያ ምን ነው ጉልት አድርገህ ተናገር እንጂ። አዎ ባለፈውም እንደዛ ተግደረደረ አንደኛው። እሺ አዎ።
መግደርደር እኮ አይደለም የእኔ ማር።
እሺ የኔ ማር ስትል እታገኝ እታገኝ የኔ ማር በለኝ። ስሟ ታፈርሰዋል። በወጣት እኮ መጠራት እንዴት ያለ እንዴት አገንቢ ነው።
እሺ ታገኝ የኔ ቆንጆ።
ወይ የኔ ጌታ ደረጅዬ በል።
ኧረ ግን እንዲህ አድርገሽ ግን እንደው ሳንገናኝ ከቀረ በጣም
ተደራጅ። አይ በፍጹም በፍጹም። እንትንን ታውቋለህ። እኔ ያለው ዴንማርክ ነው ብያለሁ፣ አልዋሸሁህም። ዴንማርክ ነኝ።
ምን ውስጥ ነው?
ዴንማርክ ማለት ዴንማርክ ሲባል ሰምተህ አታውቅም?
ሲባል ሰምቻለሁ። የት ነው የሚገኘው? መገኛው? ኧረ
ከአሜሪካ ፎቀቅ ብሎ ማለት ነው። በላይ በካናዳ ወደ ላይ ወጣ ብለህ።
አዎ፣ ሲባል እሰማለሁ እንጂ በእንትን እሰማለሁ።
በካርታ ታየዋለህ። ከአሜሪካ ፎቀቅ ብሎ ወደ ላይ ነው ዴንማርክ። ነጫጭ ፈረንጆች ናቸው እንዲህ ያለ።
እና አገሩ ምናምን ያው ሰላም ነው አይደል?
እንዴ ረጭ ያለ ነው እንጂ እኔ ልሞት። የአንደኛ ክፍል ትምህርት ቤት ነው የሚመስል። አለቃ ሲገባ እንዴት ነው ዝም የሚሉት? እንደዛ እኮ ነው የምንሄድ። ሰው የለ ምን የለ እ ጥሩ ነው ጥሩ ይሰራል። ሀገሩማ ይሰራል።
ይኸውልሽ ፍቅር
ወይ የኔ ጌታ ታገኝዬ በለኛ ታገኝዬ እያልክ ነው እንጂ። ወዬ ወዬ ደረጅዬ ተደራጅብኝ።
እሱ ጋር አሁን በኪራይ ነው የምትኖሪው ወይስ እንዴት ነው? እንዴት ነው የሚኖር እዛ ሀገር?
ከዚህ እኔ ቤት ገዛው። ከተፋታ በኋላ ቤቴን ገዛው፣ መኪናዬን ገዛው፣ ኑሮዬን ኩላ በቃ እንቆልቁል አድርጌ መኖር ነው በቃ። ሰው የለ ጎረምሳ ጠፋ እንጂ እ ጎረምሳ ጠፋ።
ወይ ፍቅር እኔ ምን እንደሚናፍቅ ታውቂያለሽ?
አዎ የኔ ምን ይናፍቃል?
እኔም መጋጥ።
ታግየዋ እኔ በቃ የሚናፍቀኝ ነገር አንቺ ጠዋት ላይ ምናምን ጠዋት ላይ አብረን ተኝተን ጠዋት ተነስቼ ማለት ነው። በጠዋት ተነስቼ ቁርስሽን አበሳስዬ ምናምን በቃ ቁርስ እንብላ ማለት ነው የሚናፍቀኝ።
የኔ ጌታ፣ የኔ ጌታ፣ ምንድን ነው ቁርስ የምታቀርብልኝ በጠዋቱ? በሶ ብትበጥ አድርገህ አልጋ ላይ ሆነን ስንጠጣ ምንድን ነው በጠዋት ቁርስ ይዛልኝ የምትመጣ የኔ ፍቅር?
ከዚህ?
አይ እዚህ እንጂ ከኔ ጋር ከሆንክ ጠዋት ተነስተህ ምንድን ነው ቁርስ የምትሰራልኝ?
እንደው በቃ አንቺ የምትወጂውን በቃ እኔ ጠይቄ መጀመሪያ በሆነ የምትወጂውን ተከታታይ የምትጠቀሚውን አይቼ
የኔ ጌታ።
በቃ የሚያስደስትሽን ነገር ካወቁ በኋላ በቃ የሚያስደስትሽን።
የኔ ጌታ፣ ተውስጤ እየገባህ ነው። ተው ደረጀ፣ ተውስጤ እየገባህ።
እኔም እንደወጣ አይደለም፣ እውነተኛ ፍቅር ብትሰጪ እና በውስጤ እንድትኖሪ ነው የምፈልግ።
የኔ ጌታ፣ እውነት ደረጀ፣ እውነትም ደረጀ ብለዋል። ደረጀ የቅቤ መቀባት ትወዳለህ? እንደዚህ ቅዳሜና እሑድ ሲሆን።
እኔ ይኸውልሽ ማርዬዋ።
ወዬ።
ታዲያ ይኸውልሽ እኔ አንቺ የሚያስደስትሽ እኮ ማለት ነው። አንቺ እንድትከፊ
ቪዛ አይደለም የኔ ጌታ፣ መልካም ሰው።
ያው አንቺ አድርጊ ያልሽኝ ማድረግ አይቀርም። ያው ከአንቺ የሚያስደስትሽ ከሆነ አንቺን ከፍቶሽ ማየት አለብኝ።
እኔማ ምን እላለሁ መሰለው፣ እኔ ልሙት ነው የምልህ። እኔ ልሙት ታገኝ ትሞት ምን እላለሁ? ቀጠን ያለ ልጅ እግር ጎረምሳ ታገኘው ፋርማሲ ላይ አይተሃል? ፋርማሲ በር ላይ እባቡ እንዴት እንደሚጠመጠምበት ፋርማሲው ላይ በቃ እንደ ቀጠን ያለ ወንድ እንደዚያ ጎረምሳ ላይ ተጠምጥሞ እሱ እባብ እኔ ፋርማሲ ሆነን የፍቅር እኮ ምኞት እኮ ነው ምኞት እ ደሬ።
ይኸውልሽ ይኸውልሽ ታገኝ ፍቅር።
አዎ። ወዬ ወዬ እኔ ጌታ። ወይ።
ይኸውልሽ ብቻ ማለት ነው ያለው process እንትን ካልሽ እኔ ነገ ዛሬ አይደለም፣ እኔ አንቺ ለመምጣት ዝግጁ ነኝ።
እሺ፣ አሁን እኔ process ኡን ብጀምርልህ የት እንደሆነ ታውቃለህ? የእነሱ ኤምባሲያቸው ኤምባሲ ታውቃለህ የት እንዳለ ኤምባሲው?
ዴንማርክ።
የዴንማርክ ኤምባሲ የት እንዳለ ታውቃለህ?
የዴንማርክ ምን?
ኤምባሲ አይደለ እንዴ ቪዛ የሚሰጡበት? አዎ፣ የቻሳ ሰፈር።
አዎ፣ ቪዛ የሚሰጡበት።
አዎ፣ አወቀው አወቀው የት እንደሆነ?
የት ነው?
እዛ ኡጋንዳ ኤምባሲ ውስጥ ነው ተከራይተው እዛው ነው የሚሰጡት ፎቅ እስኪሰሩ ድረስ። አየህ ብር ስላላቸው ተከራይተው ነው የሚኖሩ። የወሩ ስንት ይሆን? 40,000 ነው። አዲስ አበባ ነው። እዛው ቦሌ ፎቀቅ ብሎ፣ ቦሌ ፎቀቅ ብሎ። ሄኖክ እኮ ያውቀዋል፣ አያውቀውም?
ችግር የለውም እጠይቃለሁ።
እ
ያንን ችግር የለውም እጠይቃለሁ።
አዎ፣ ካልሆነ እኔም ቢሆን እመጣለሁ። አንዴ ፍቅራችን እንዲተለመለመማ እኔም ቢሆን እመጣለሁ።
ኧረ ችግር የለውም። እኔ ይኸውልሽ በህይወቴ በቃ አንቺ ስትስቂ ስትጫወቺ ማየት ስትደሰቺ ማየት ነው።
አንጀቴን አትብላው። ተው ተው ደረጀ፣ ተው ተው ደረጀ፣ እንቅልፍ እንዲያላጣ
ይኸው
ሞጣ ቀራኒዮ እንዳይደበድብ ተው እ
አብረን አንድ ላይ ስንኖር የምታየው ነገር ነው። እሱ ችግር የለውም። በቃ አንቺ ደስተኛ ሆነሽ ስትስቂ ስትጫወቺ ማየት ነው የምፈልገው።
የኔ ጌታ፣ ውስጤን እንዳለ እኔ ልሙት ነው የምልህ። ብርሌ ያረከው ባዶ ባዶ empty empty። አዎ፣ እኔ ልሙት ነው የምልህ። ፍቅር ታለ ተሌለ empty ሆኜ ነበር የሚሰማኝ ለብዙ ጊዜ። አሁን ግን I don't know, I don't know፣ አላውቀውም ስሜቱን feeling ኡን እንዴት አድርጌ እንደምገልጽልህ አላውቅም። ደረጀዬ፣ በጣም happy ሆኛለሁ በውስጤ happy። እኔ ልሙት አንተም እንደኔ happy እንደምትሆን ነው።
ይኸው ፍቅር።
ወየኔ ጌታ፣ እታገኝዬ በለኝ አፈርሰዋል። እታገኝዬ ፍቅር በለኝ እ
እንትን አሁን እሺ ለመላክ አንድ ወር
ኧረ እልካለሁ እኔ አሁን ነገ ተነገ ወዲያ እኮ የምሰደው እኮ ነው። ነገ ተነገ ወዲያ እሰድልሃለሁ። ነገ ተነገ ወዲያ እሰድልሃለሁ። አዎ፣ የሚግጠኝ ጎረምሳ አገኘው ብዬ ወረቀቱን ሁሉ ጨርሼ እሰድልሃለሁ።
ምን አያውቁትም እንዴ? ወር ያቆያል ብለሽኝ የለ?
ተሰደድኩልህማ በአንድ ጊዜ ነው እኮ process ኡን እዛ አንተ ሽቅብ ላይ ሽቅብ ላይ ስትል ነው እንጂ አንድ ወር የሚፈጅ። ወረቀቱንማ አሁንም እኮ መስደድ እችላለሁ እኮ።
Western Union ታውቃለህ? በ Western Union ይላክ የለ እ?
ይኸውልሽ ማለት
ወየ እኔ ጌታ ወየ ጋጠውዬ።
እና በራስ ነገር አንቺ ጋር መኖር አንቺ ጋር መቅረት አንችልም።
ትችላለህ እንጂ እዚህ መጥተህ አብረን ሄደን እዚህ ጉዳዩን ፈጠምጠም አድርገን ባለቤቴ ነው እላለሁ። ትመጣለህ። አንድ 2 ወር ከቤት አትወጣም። ተሁለት ወር መጀመሪያ ወገብህማ የለም ወገብህ ይታያል። ደረጅዬ 2 ወርማ ወገብህ ይታያል። በጠስጠስ ነው ስብርብር ነው የሚል ወዬ ትመጣለህ። አይዞህ።
ሰለቸው እንዳትይኝ ነው የምፈራ።
ኧረ በፍጹም የኔ ጌታ በፍጹም ሰለቸኝ የሚልማ ታዲያ ይወጣ። ኧረ በፍጹም የኔ ጌታ እንዲህ ግልጥነት ግን ፈረንጅ ሀገር የኖርክ ነው የምትመስል። ግልጥ ነህ ቢካል እ ወለል ያለ ነች። አዎ።
እኔ ከመጣሁ ግን ያው ደርሶ መልስ አይደለም፣ በዛው አንቺ ጋር ለመኖር ነው የማስበው።
አይ እንዴ እንድትመለስ እኔም አልፈልግም እንጂ የልፋት ዋጋ ታይቶ እንዴት ብጥስጥስ ቅንጥስጥስ እንደምትል ታየውማ የአመቱን ቪዛ ነው እንጂ ገጭ የማደርገው እ ተወረቀቱም ተቂጥህም ገጭ ነው ማተሙን አይደለ እንዴ? ወየ ወይ ስትመጣ በፍቅር አሻኝ እኮ የኔ ጌታ ደረጅዬ እ ወርቅ ነው ጥርሴ፣ ጥርሴ ወርቅ ነው። ወርቅ ጥርስ አጠላ ጥርሴ ወርቅ ነው፣ ወርቅ ነው ጥርሴ። እንዳውም ድርድር ያለ ጥርሴ ወርቅ ነው። እዚህ ጋር አልተሰማም። ሁሉም አይደለም። ከዚህ በፊት አይ ከዚህ በፊት ተባሌ ጋር ተጣልቼ ትንሽ ችግር ነበረብኝ። አንዱ ነው ልኬ ሸጬ አሁን አሉ። ኧረ እኔ እገጥማለሁ አንድ እንደውም አሁን በቅርብ ጊዜ አለኝ ብር። ፍልፍሉ አለ። ምን አልከኝ? ጥርሰ ፍንጭር አየየየየ አሁን ነው አሁን ጎር መጣ። ጥርሰ ፍንጭር እኮ ጥርሰ ፍንጭር ብዙ ታሪክ አለው። አየየየ ጉድ አለው። ተው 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 ተው። እሰይ ደስ ይላል፣ ደስ ይላል። አይን ምን ምን ሁሉ ነገር ደስ ይላል። እያየው እኮ ነው በጭላንጭል ስዕሉን እያየው በጭላንጭል ቆንጆ ነህ።
የፍቅር ይኸውልሽ፣ ለማንኛውም የአንቺ ፍላጎት ከሆነ ይሄ ፍላጎት ነው።
ያ አዎ።
እንግዲህ ወደ አንቺ መጣፋትኛውም የምታዘገየውም የምትኛውም አንቺ ነሽ፣ እንደ አንቺ ፍላጎት ነው።
አዎ ትመጣለህ፣ ትመጣለህ፣ ትመጣለህ። ጓደኛ ምናምን አለህ እንዴ? ጓደኛ ምናምን አለህ እንዴ? ለጓደኞች
ጓደኛ
አለህ እንዴ? ለጓደኞች
ለጓደኞቼ
ለጓደኞች ጓደኛ አለህ ወይ? አንድ ጓደኛ አለችኝ። ጋጡን እንጂ አንድ ላይ።
እሱ ደግሞ ስመጣ ያገናኛቸው የለ።
እሺ፣ እሺ። ምን አስቸኮለሽ ነው? ምን አስቸኮለሽ ነው? ላስቀና ብዬ እኮ ነው። ላስቀናው እኮ ነው። አትቀናም እንዴ?
ፍቅር እሱ ስመጣ አገናኛቸዋለሁ።
እሺ የኔ ጌታ የኔ መልካም።
አይሻልም?
አዎ አዎ፣ ልክ ነህ። እና እንዴት እናድርገው ታዲያ? አሁን ብትመጣ ሻንጣ አለህ እንዴ ቤት? ሻንጣ አለህ? እቃህን ይዘህ የምትመጣበት ሻንጣ፣ እሱም ያስፈልጋል ደግሞ። ሻንጣ የለም? እቃህን የምታመጣ በፌስታል ይዘህ ትመጣለህ። እዚህ ስለምትቀር ሻንጣ አያስፈልግም።
ተማሪ እኮ ነኝ እኔ ታጌ ፍቅር።
አዎ እጅህን ኪስ ከተህ ተመጣ ይበቃል። ፓስፖርትህን ግን እንዳትጥል ሱሪያ ላይ ፓስፖርቱ እንዳይጠፋብህ።
እንትን የለኝም ሻንጣ ምን ተማሪ ስለሆንኩ ምንም ነገር የለኝም አሁን።
በቃ ደብተርህን ይዘህ ተመጣ እዚህ እንትን ትላለህ፣ ትቀጥልበታለህ። እዚህ ተመግዛት ዳነ እኔ የምለው ደረጅዬ፣ እሺ ደረጅዬ፣ እኔ የምለው የኔ ነገር ስንት ሱሪ ነው ይዘው የሚመጣው ማወቅ አለብን። ሱሪ ስንት ሱሪ ነው ያለ? ስንት ሱሪ ነው አሁን? እንዲያው ቪዛውን እንኳን ቢሰጡ ሻንጣ ታልያዝክ በፌስታል ትይዛለህ። ይሄ ሀገር ቤታችን አለ። ይሄ ቢጫው አይደለ ኮርቶ ነው ኮርቶ የሚሉት በዛ ይዘህ ትመጣለህ። በርበሬ አዎ፣ እሱን እሰድልሃለሁ። ታልሆነ ሰድልህና በዛ ይዘህ ትመጣለህ። ግን በርበሬ፣ ጌሾ፣ ብቅል ይዘህልኝ ትመጣለህ በዛው።
ያለውን ነገር ከሱ ካላክሽልኝ ችግር የለውም። አሁን በዛ ላይ እያስቸገርኩ ስለሆነ የምማረው ራሱ ወደ አዲስ አበባ ለመምጣት ራሱ ብር ስጡኝ ብላቸው እሺ አይሉኝም።
አይ ችግር የለውም። ኧረ እኔ ስትመጣ ሳንቲም እሰድና ይዘህ ትመጣለህ። ደግሞ እዚህ እኮ እታማለሁ ድሀ ገባች ተብዬ ገና።
የምትፈልጊውን ንገሪኝ፣ አታስቢ፣ ችግር የለውም።
በቃ እሺ። እዛ እንዴት ነው እንትን ርካሽ ነው እንዴ? ወርቅ ጥርስ አንድ ፍሬ ጥርስ ገዝተህልኝ ብትመጣ ውድ ነው።
ምን ምን?
መዳብ ይሁን እንዴ? አይ ተው፣ እሱን እንኳን ተው። በቃ እኔ ልትመጣ ስትል በሶ፣ ሽሮ፣ ቅቤ፣ አጃ፣ ቂንጬ ታንተ ጋማ የሀገር ምግብ ነው እንጂ አንተ ይዘህ ስለማትመጣ እሱን እበላለሁ።
እኔ ወደሽ ታገኝ።
እሺ ደረጅዬ አፈር ስሆንልህ እስቲ አንድ ዘፈን ዝፈንልኝ የኔ ጌታ። ከዛ አንድ ነገር ልንገርህ። አንድ ዘፈን ዝፈንልኝና አንድ ዘፈን እስቲ ልቀቅብን።
እንደው እችን ብለሽ ነው፣ ድምፅ የለኝም እኮ የኔ ውድ።
እኔ አፈር ስሆን እንደው ድምፅ ቅል ቅል ይበልብኝ ተኝቼ፣ ድምፅ ቅል ቅል ይበልብኝ ተኝቼ ስሞትልህ አንድ ዝፈን። አዎ።
ኧረ ድምፅ ደግሞ ሰው በጣም ሰው አለ።
እንደ ደስ ያለህን ኧረ አይ ስሞትልህ እንደ ደስ ያለህን የአስቴርን ዝፈንልኝ።
የማንን?
የሜሪ አርምዴ።
ፍቅር እኔው በገዛ እጄ ነው የሚለው።
አዎ ስሞት አፈር ስሆን አይሻልም?
ከነገሮች ሁሉ ፍቅር ይሻለኛል፣ ፍቅር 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 ይሻለኛል፣ ፍቅር ይሻለኛል። ቢያነሱት ቢጥሉት መቼ ይሻለኛል፣ ከነገሮች ሁሉ ፍቅር ይሻለኛል።
አልበላህም እንዴ ደረጀ? ድምጥ ሰመጠ። Connection ኑ ላፍ ላፍ እያለ ነው መሰል ድምጥ በደንብ አይሰማም።
ሰው
እንትን connection ኑ በጥስጥስ እያለ ነው፣ እየተበጣጠሰ ነው እ Connection ኑ በጥስጥስ ብሎ ነበር መሀል። ድምፅህን ከፍ አድርገው እስኪ።
እየሄደ ነው አይደል?
አይ ብጥስጥስ ብሎ ነበር መሀል ላይ ማለት ነው። ሰው በመሀል ገባ እንዴ? በአንተና በስልኩ መሀል ሰው አለፈ ታጠገብ። ለዛ ነው connection ኑን ጠለቡት እ ወየኔ ጌታ ደረጅዬ
እኮ ነው ብዙ በጣም የፍቅር ነበር።
ምን ውስጥ ነው ያለህ?
ሆቴል ውስጥ።
አይ ሆቴል ነህ እንዴ? ልብስ ለብሰህ ነው ራቁትህን? ሆቴል ውስጥ እየበላህ ነው ወይስ ሌላ ሰው እየበላህ?
ይሄ ራሱ ለስላሳ ምናምን አዝዤ ነው ከአንቺ ጋር ለማውራት የገባሁት።
አሀ ለስላሳ ውድ አይደለም እንዴ? አሀ እኔን ለማዋራት ብለህ ሆቴል ገብተህ ነው እንዴ?
አዎ።
አሀ ተለጥፈህ ነው ማለት ነው። የእነሱን ዋይፊ ልትበላ
ምን አልሽ የእኔ ቆንጆ?
የእነሱ ነው ማለት ነው። ይሄ ዋይፊ በጠስጠስ ያለው ቅድም እንዲህ አትወጣ ተዛ።
ያልቀረብሽ ብዬ ነው።
አሀ ብዙ ሰው ካለማ ምንም ችግር የለም። እንዳትጠጣ ደረጀ፣ እንዳትጠጣ፣ መጠጥ እንዲያትጠጣ እንዲያልቀየም።
ስፕራይት እኮ ነው የእኔ ቆንጆ።
አዎ እኔ አሽ ሌላ ነገር እንዳትጠጣ በጊዜ ግባ። አዎ።
አልኮል አልወድም እኔ።
ጎበዝ ጎበዝ። አልኮል መጥፎ ነው። አልኮልማ ያጋጫል፣ ያፋጫል፣ ያዳጫል።
ስመጣ የምታይልኝ አልኮል ነገር አልወድም።
እሰይ እዚህ ስትመጣ አምቦ ውሃ ነው የምንጠጣ። እዚህ ስትመጣ አምቦ ውሃ ነው የምትጠጣ።
አዎ።
ቀኑ ሙሉ ታገሳብኛለህ።
ፍቅር የለኝም።
ጎበዝ ጎበዝ። አሁን 10 point ገባ ተውስጤ፣ 10 point። እኔ ልሙት። አሁን 10 point ነው ውስጥ የከተትከው። 10 point። ሲጋራ ታጨስም ታጨስም። 10 point ገባ ውስጤ፣ 10 point ገባ።
10
10 point።
እንደ ችግር ይሄኔ ከጎንሽ በሆን ደግሞ በስመ አብ።
90 ነው የሚሆነው። ሲጃራ ተጨሳለህ እንዴ? ሲጃራ ሲጃራ ትመጠምጣለህ ታጨሳለህ ነው የሚባለው?
ይሰማል።
አዎ ይሰማል። ላይ ይዞ እንዴ ሆቴል አዎ ስፕራይቱን ፎቀቅ አድርገው ሲሆን እንዴ እ
ስሚ፣ ከዛ ነገር ውጭ ሱስ የለብኝም እኔ።
ወይዬ። የኔ ጌታ እንዲህ ስታወራ ልቤ ድም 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 ይላል። ይሰማል ይሰማል። ደረጀዬ እንግዲህ እንደዛ ከሆነ connection ኑ በጠስጠስ እያለ ነው እንጃ ተመሀል Waiter ኡን ልም ልም እያለብህ ነው መሰለኝ። በጀነሬተር ነው እንደ የምትጠቀም?
ይኸውልሽ ማርዬ፣
ወየኔ ጌታ ዋጬ።
ይኸውልሽ እኔ ሌላ ሱስ የሚባል ነገር የለም።
እሺ ሱስ ያለው እኔ ልሙት ተሲጃራ፣ ተመጠጥ፣ ተጫት፣ ተሺሻ፣ ተመንገሻ ሁሉ ነጣ ተሆንክ ሙሉ ለሙሉ ሰተት ብለህ ነው ልብ የምትገባ። አልወድም እኔም ሱስ።
ይኸውልሽ አዳምጪኝ።
እሺ።
ይሰማል አይደል?
አዎ ይሰማል፣ ይሰማል።
አሁን አሁን ያልሻቸው ሱስ ይኸውልሽ አሁን ያልሻቸው አዳምጪኝ እንጂ።
ጋጭ ካልተሰማ ማን ይሰማል? አዎ። አዎ። እየሰማሁ እኮ ነው። አትቆጣ።
አይሰማም?
ኧረ እየሰማሁ ነው። የምን ቁጣ ነው?
አሁን ያልሻቸው ሱስ ሁሉ የለብኝም። እኔ ትንሽ አልጋ ላይ ትንሽ እዛ ላይ ነው ሱስ ያለብኝ።
ሱስ አልጋ ብቻ ነው። ምን ተበልቶ ነው አልጋ ላይ ግን እንደዚያ የምትሆነው? እሰይ የኔ ጌታ እ ጥጃ ነኝ እያልክ ነው።
አልጋ ላይ ጨዋታ
አልጋ ላይ ጥጃ ነኝ እምቦር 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 እላለሁ እያልክ ነው።
አዎ ስራዬ ብቻ ነው፣ ስራዬ ነው ሱስ ያለብኝ እንጂ ሌላ ምንም ሱስ የለብኝም። ምንም ነገር።
እንደዚህ ግን አሮጊት ማሯሯጥ ከጀመርክ ቆይተሃል?
እ?
እንደዚህ አሮጊት ማሯሯጥ ከጀመርክ ቆየህ?
ኧረ እኔ ገና ልብ ላይ ተዋወቅን እንደዛ በአጋጣሚ ነው እኔና አንቺ የተዋወቅን።
ለምን ታዲያ እንደዛ ያለ ስዕል ትሰድልኛለህ በ Messenger? መሆነ ነው የት አምጥተው ነው?
እ?
እንደዛ ያለ ቆሻሻ ቆሻሻውን ስዕል የት አምጥተህ ነው የምትሰድልኝ?
ይኸውልሽ ታገኝ ፍቅር
ወየ።
ይሰማል?
ይሰማል። አይዞህ ጆሮዬን በጠስከው እኮ ደረጀዬ።
ስጽፍልሽ እኮ ይኸውልሽ ስጽፍልሽ እኮ አላዋራ ስትይ ነው የላኩልሽ። ከቴሌግራም ነው። ቴሌግራም ታውቂያለሽ አይደል?
አዎ ቴሌግራም ፔሌ እኮ ብራዚላዊ ነው።
አዎ።
አዎ የዛ ሀገር ኳስ ተጫዋች ነው።
አዎ ከቴሌግራም ላይ ነው download ያደረጉት።
ለዛ ነው ለእኔ የሰደድከው። እሺ ለሌላ ሰው እንዳትሰደ።
እንደው መልስ አልመልስልሽ ስትይ ሰላም እያልኩሽ አላናግር ስትይ ልታናግሪ ስለፈለኩ ነው። እንደዛ አይደለም።
አዎ ግን ሌላ ሰው እንዲህ ብለህ እንዳትጎጠጉጥ ደረጀዬ፣ እግዚአብሔር የማይወደው በተለይ ሌላ ሰው እንዲህ አድርገህ እንዳትጎጠ፣ በተለይ አረብ ሀገር የሚኖሩ ሴቶችን አደራ ጉድ እንዳታረጋቸው ደረጀዬ። በ26 ዓመት ብዙ ነገር መስራት ያለብህ ሰው ነው።
እኔ እኮ ታገኝ ፍቅር
ወይ የኔ ጌታ።
ይሰማል አይደል?
አዎ ይሰማል።
እኔ እኮ አንስቼው አይደለም።
አዎ።
አንስቼው አይደለም download አድርጌ ከፌስቡክ።
አይ ከፌስቡክ ነው። አቤት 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 ምን የመሳሰለ አፈር የላሰ ነው የላክልኝ እኮ አፈር የላሰ አቤት። እሺ አመንኩ አመንኩ።
ይሰማል አይደል? አሁን
አዎ ይሰማል። በግ ነበርክ እንደ ደረጀ በፊት እያልክ እኮ ፈጀኸኝ።
ምን አልሽኝ?
እሺ ሰምቻለሁ።
እየተቋረጠ እኮ ነው። የኔ ማለት
አዎ ሰማ። አንዱ ምን አለ መሰለ፣ በግ ስለተወደደ እንደ በግ ነው ምጮህ አለ። ገረመኝ እኮ አንዱ እንደዚህ በፌስቡክ አዋርቶኝ አዋርቶኝ እንደ በግ ልጩህልሽ አለኝ። እኔ ልሙት ነው የምልህ። ኧረ አትልም ስለው እላለሁ አለ። እስቲ በል ስለው ሲል በኋላ ብር ስደጅልኝ አለኝ። እሺ ብዬ ጥሩ ሰው ነው ብዬ ትንሽ ብር አውጥቼ ብሰድለት ምን ሆኖ እንደሆነ አላውቅም። የኔ ጌታ በዛው ጠፋ። በግ ወዳለሁ።
አስቀድሞ ብር ብር ነው የሚፈልግ ፍቅር አይደለም ማለት ነው።
አይ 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 መልካም ሰው ነው፣ መልካም ሰው ነው። እኔ የምወደው እንደ በግ እንደዚህ እንደ ኩሪያችን እንዲያደኩበት እንደ እንስሳው ሲጮህልኝ ደስ ይለኛል። እና እንደ በግ እንደ አህያ እንደ በሬ ሲል እንደ ዶሮ ሲል ውስጤ ገብቶ ነበር። በዛው ጠፋ። እንጃ ምን ሆኖ እንደሆነ አላውቅም።
ዝም ብሎ ነው የሚቀልድ እባክሽ።
አይ እኔ ብየው ነው። እኔ ደግሞ ትችላለህ እንደ ደረጅዬ
እ?
እንደዛ ትችላለህ እንደ በግ?
ኧረ እኔ አይሆንልኝም። ለማንኛውም ይኸውልሽ እንደመጣ ትፈልጊያለሽ ወይስ እንዴ?
እፈልጋለሁ እንዴ እኔ ባልፈልግ ኖሮ እንደዚህ ያዋራለሁ እንዴ? አይደለ እንዴ? አንሰማውም ነበር።
እሺ በቃ እና ታዲያ ጊዜ ማባከኑ አያስፈልግም።
እሺ
መቼ ከሆነ ላኪልኝ ወረቀት።
በቃ እንግዲህ ለዚህ ጉዳይ ምን አደርጋለሁ መሰለህ፣ ነገ እሄድና አነጋግርና ወረቀቱን ሰድልሃለሁ። ይሄኛው የነሱ ደግሞ office ኣቸው ያለው ኡጋንዳ ኤምባሲ ውስጥ ነው። አንድ ክፍል ተከራይቶ ጥግ ላይ ነው ያሉት።
ኡጋንዳ?
ኡጋንዳ ኤምባሲ ውስጥ ነው ያሉት። እዛው ነው ያሉት ግቢ ውስጥ።
ስለተጣሉ አጥር አጥሯል መሀላቸው።
ሜክሲኮ ላይ ነው አይደል?
ሜክሲኮ አዎ፣ ወደዛ አካባቢ ነው። ከሜክሲኮ ወደዚህ ትንሽ ፎቀቅ ያለ።
ሜክሲኮ ኡጋንዳ።
ሜክሲኮ ኡጋንዳ። አዎ።
አድራሻውን ትጽፊልኛለሽ?
እጥፍልሃለሁ። ፑቲን የምጠይቀው እኮ ይሰጥሃል እሱ ራሱ። ፑቲን የምጠይቀው ይሰጥሃል። እዛ አካባቢ ነው ፑቲን። ፑቲን አታውቀውም ማለት ነው። ቡቲኩን
የሚያውቀው ሰው ጠይቃለሁ። ለማንኛውም ከላክሽልኝ ማለት ነው ለመምጣት
ሄኖክም ብጠይቀው እሱ ያውቃል። ሄኖክ እ አይ እንግዲህ እንደዛ ታልክ ጥሩ ነው። እሺ እንደዛ አድርግ፣ እንዲህ ያልከው አድርግ። አሁን እንዲህ አላስቆጥርብህ፣ በቃ ፈጀነ።
የለውም፣ አውሪ፣ ችግር የለውም።
እሺ እንደዛ ታልክማ ደስ እያለኝ ነው የማወራው። ስፕራይቷን መቼም በቋርቅ እየቀመስክ ነው የምታወራኝ እ?
እኔ የምፈልግ
እ
ፍቅር ነው የምፈልግ እኔ፣ ችግር የለውም አውሪ ቢቆጥርም።
የኔ ጌታ እንዲህማ ብለህ ውስጤን አትበላኝም እ? የኔ መጅራታ። እኔ የምለው ደረጀዬ፣ እኔ የምለው የጉድጓዱ የመሬቱ ሽንት ቤት ነው የምትጠቀም ወይስ የቆጭ ብለህ ከላይ ኮፈፍ የምትልበት የቱን ነው የምትጠቀም?
እ?
ሽንት ቤት ስትጠቀም የመሬቱን ነው ወይስ የኮፈፍ እንዲ ወንበር እንዲ ቀብረር ብለህ የምትቀመጥ የፈረንጆቹ የትኛውን ነው?
ኧረ ዝም ብሎ ይሄ መሬት ላይ የሚሰራ።
የመሬቱ ማለት አንዳንዱ ምን ይላል፣ አይ ያስፈራል ይላል። እዚህ መጥተህ የኮፈፍ ሰፈፍ ቀብረር የሚያደርገው ላይ ቆጭ ስትል ወገቤን አመመኝ እንዳትል፣ ዝም ብለህ ቤት ውስጥ ወንበር ላይ እየተቀመጥክ ተለማመድ።
እኔ አልፈራም። እኔ ችግር የለብኝም በዚህ ጉዳይ።
ጎበዝ ጎበዝ። ጋቢ መልበስ ትወዳለህ? ጋቢ ለብሰህ ብትመጣ ደስ ይለኛል። ወደዚህ ስትመጣ ጋቢ ኩታ ደስ ያ ጋቢ አትወድም? ጋቢ ለብሰን አብረን ቁጭ
ምናምን ከሆነ።
ቡሉካ ቡሉካ ነው የሚባለው። አዎ፣ ቡሉካ ነው እኛ የምንል ወሎ።
ብርድ ከሆነማ እለብሳለሁ።
እሰይ በቃ እንደዛ ከሆነ ስትመጣ ወደዚህ ሶስት ካልሲ፣ ሶስት ሱሪ፣ ሶስት ሾራብ በደንብ ለብሰህ ነው የምትመጣ፣ ብርድ ስለሆነ። አሜሪካ ሄደህ አታውቅም?
እኔ ሄጄ አላውቅም። ሄጄም አላውቅም።
አሜሪካ እኮ ከዚህ አንድ 2 ሰዓት 5 ደቂቃ ምናምን ነው እኮ የሚፈጅ ከዚህ። 5 ደቂቃ ከ2 ሰዓት ጠፍተህ ተሄድክ ትገባለህ። እዚህ መጥተህ።
እና እሺ፣ እና ታዲያ መቼ ነው የምትልኪልኝ ታዲያ?
ነገ ሰድ አታስብ፣ ነገ ሰድልሃለሁ። ነገ ተስራ እንዲወጣ ወረቀቱን ነው ልሰድ የምሄድ።
ምን በእንትን በፖስታ ቤት ነው የምትልኪው?
አይ በአንተ ቤት። በምን ልስደድልህ?
በምንድን ነው እስከ ዛሬ የምትሰጂው? ለወንድምሽ ምናምን ለወንድሜ እልክለታለሁ ስትይ ነበር።
ሰው ነው በፊት ድሮ ኃይለ ገብረስላሴ እዚህ ሲመጣ እሰጠዋለሁ፣ እየሮጠ ያደርስልኛል። አሁን ለአንተ በምን ልስደድልህ? በምን ልስደድልህ?
አንቺ በምንድን ነው የሰደድሽለት ለወንድምሽ?
እኔ ለወንድሜ የሰደድኩለት ሰው ሲመጣ እየጠበኩ ኤርፖርት ሄጄ ተሸፋፍኜ ቁጭ እልና ሰው ሊሄድ ስል እየጮህኩኝ ይሄን አድርሱልኝ እያልኩ እሰጣለሁ።
የሚመጣ?
አዎ፣ ሰው ሲመጣ ኤርፖርት ቁጭ ብዬ በጠዋት ጋቢ ለብሼ ተሸፋፍኜ ቁጭ እልና ወደ ኢትዮጵያ ነው የሚሄድ ሲሉ እንቅ አድርጌ ለምኜ አድርሱልኝ ይላሉ። እንደዛ ነው ሁሉም ሀበሻ የሚያደርግ። ኤርፖርት ያጨናንቃሉ።
በእንትን የማትልኪው እንትን እኮ አለ ፖስታ።
ቦስታ አለ እንዴ? በምን ቦስታ?
ፖስታ ቤት የመልእክት መላክ ነው።
በቃ እንደዛም አልሰደው የት በዛ በአንተ ባለበት መንደር አንተ ባለበት ሀገር ነው ቦስታ ቤቱ።
አዎ፣ ፖስታ ቤት ብትልኪ ማለት ነው።
አዎ።
ባህር ዳር ብለሽ ብትልኪው እኔ አውቀዋለሁ ሄጄ።
በቃ ፖስታ ቤት ባህር ዳር ሰድልሃለሁ። እንደዛም ከሆነ አንተ ላክልኝ አድራሻውን በዚህ ጥፈህ ማለት ነው። አትንገረኝ፣ ጥፈህ ላክልኝ፣ ሰድልሃለሁ።
አዎ፣ ስልኩ ቁጥሬን በቃ እንደደረሰ ደውልልኝ ትልኪያለሽ።
አይ ሰድያለሁ፣ ምንም ችግር የለም፣ ችግር የለም፣ ሰድልሃለሁ። እሺ።
እዛ ይሻላል።
ደረጀዬ ሩጫ ትችላለህ እንዴ? እዚህ ሀገር ሰርከስ ባስመዘግብህ ቀጭን ተሆንክ መርፌ ላይ ይቆማል ብዬ።
ገና እኮ ወጣት ነኝ ያልሽ ምንም የማልችለው ነገር አይኖርም ብዬ ነው።
ወጣት ማለት አምስተኛ ፎቅ ላይ ትዘላለህ። አሁን ባናድድህ አምስተኛ ፎቅ ላይ ትዘላለህ። ባናድድህ maybe maybe እንጂ አንዳንዱ እንደዛ ይላሉ እኮ፣ ታናደዱት አምጥተዋቸው ታናደዳቸው እዘልብሻለሁ ይላሉ።
ምን ብዬ ነው ምን ብዬ ነው የምዘለው?
እያደናገጡ ነው፣ እዘልብሻለሁ ይላሉ። ወጣቱ ደግሞ መቼ ይሰበራል? እንደዛ አታስፈራራኝ።
ኧረ አይባልም።
አትዘል። እሺ ሰርከስ።
አይባልም፣ አይባልም።
እሺ ደረጅዬ፣ ሰርከስ ላስመዝግብህ እንደዚህ ከመጣ። አዎ ይሰማል። እንዴ ይሰማል፣ ይሰማል። ሰርከስ ላስመዝግብህ እንደዚህ ስትመጣ።
ይኸውልሽ ታጌ ፍቅር።
ወየኔ ጌታ።
ይሰማል?
በደንብ ይሰማ የለ ይሰማል።
እኔ ስመጣ ስራ የምትሆኝ አንቺ ነሽ። አንቺን ነው
እሺ የኔ ጌታ፣ ሰርከስ ላስገባህ ነው አውቄ፣ ወረቀቱ እንዲፈጥንልህ ሰርከስ ነው ልና በሰርከስ ስም ይዤ እመጣለሁ። ሊያርሰኝ ነው ወይ ደግሞ ሰርከስ ነው እየመጣና ምላጭ ላይ ይቆማል እንላቸዋለን። በሰርከስ አይሆንም።
ሌላ ምክንያት የለም እንዴ?
አለ ግን አንድ ልጅ እንደዚህ ጠርሙስ እበላለሁ ብሏቸው ወረቀት ሰጡት።
የሆነ ምክንያት ሌላ ለስራ ሰራተኛ ነው ምናምን ብትይ፣ ለእኔ ሰራተኛ ነው ብትይ።
እንደዛም እችላለሁ። አይ ልጅ ሊይዝልኝ ነው ብዬ ደግሞ ባመጣ 26 ዓመት ነው። ከዚህ በፊት ወልዷል ወይ አልወለደም? ታልወለደ ልጅ ይቀጫል፣ ተወለደ ደግሞ ልጅ ያበጫብጫል ይላሉ። ህግ አለ እዚህ ሀገር። ልጅ ደግሞ አንተ አልወለድክም፣ አልወለደም እኮ።
ኧረ እኔ ምንም የለብኝም፣ አልወለድኩም፣ ምንም የለኝም።
አልወለደም። እሱ እኮ ነው።
ሁሉ ነገር የለኝም።
ጥርስ ነቃሽ ነው ልበላ? አይ ደግሞ እዚያ አይነቀስ። ሌላ ምን ልበል? ነፍሰ ገዳይ ነው ልበል?
ሰራተኛ ነው ለስራ።
ሰራተኛ።
ይሰማል?
አዎ፣ እንዲያውም ጥሩ ሀሳብ አመጣልን አይደለ? ጥሩ ምግብ መስራት ትችላለህ እንዴ ደረጀ? ምግብ መስራት ትችላለህ እንዴ? ምግብ ይሰራል እየላል ምግብ አሉላ እኮ ጎበዝ ነው። ምግብ አችልም?
ምግብ መስራት?
እ።
ኧረ ሁሉን ነገር እዛ በቃ ሁሉን አብረን የምናየው ይሆናል። አብረን እንሰራለን።
በቃ እንዲያውም ወጥ ያንበጫብጫል እያመጣለሁ አበዛ አብረን ሬስቶራንት ልንከፍት ነው እላለሁ። ሬስቶራንት ልንከፍት ነው እላለሁ። 2 ወር ከመድ ቤት አትወጣም። እሺ።
ሬስቶራንት ልከፍት ነው።
ሬስቶራንት ከፍታለሁ፣ ተኔ ጋር ይሰራል። ቀጭን ስለሆነ waiter ነው፣ ፍጥን ፍጥን ይላል እላለሁ። ለምን ከዚህ በፊት አንድ ልጅ ቀጥሬ እጁ ስለሚንቀጠቀጥ አባረርኩት። Waiter ሳህኑን ፈጀብኝ። ቱ ሞጣ ቀራኒዮ ያልፈጀው ሳህን የለም። ዮኒ ማኛን አታውቀውም? ትላንት እኮ interview እምቢ አለ ፈርቶ ማለት ነው። እንደዛ ካልክ በቃ ነገሩ ይፈጥናል። አይሻልም?
እየተቆራረጠ ነው የኔ
በቃ ተተቆራረጠ። እኔም ወሬ ጨርሻለሁ። ይሰማል። ጂጂን አታውቃትም እንዴ? እሷ እኮ ስሟን ተጻፍን ብዙ ሰው ያይናል። ትመጣና አብረን እንሰራለን ዩቱብ።
ስሚ።
ወየኔ ጌታ።
ታጌ ፍቅር።
ወየኔ ጌታ፣ ውፍ አንጀቴን በላው። ይደራጅብኝ እኮ ነው እ?
የምትልኪልኝ ወደ አዲስ አበባ መቆየታችንን ብትልኪልኝ።
እልክልህና five star ትቆያለህ። ሸራተን ሌላ የት ትሆናለህ? የት ይቆያል? የት ታርፋለህ?
አዲስ አበባ ቆይቼ ወዲያው ወደ መምጣት ማለት ነው።
እኔ ቤት ትቆያለህ እንዴ? ቤት እኮ አለኝ አዲስ አበባ። እዛው ግቢ ላይ አንድ ክፍል ቤት ትሰራለህ እስክትመጣ አይሻልም? ስሩብኝ እንጂ ያም እኮ ባለፈው ሰራብሻለሁ ብሎ ነበር አይደለ? ይስራብኝ። ምን አሰብክ ታዲያ? እንዴት አስበህ ነው? እስቲ ንገረኝ፣ ግልጥ አድርገህ።
ማንም ይኖሩ።
አይ አይ፣ ከዚህ በፊት ሰው የሚኖር እፈልጋለሁ፣ ቤቴን የሚጠብቅ ሰው።
ከዚህ በፊት?
አዎ። ሻምፖ ትልሳለህ? አይልስም።
ምን ትፈልጋለህ?
እንግዲህ እንደዛ ካልክ አዲስ አበባ መጥተህ የት ታርፋለህ ነው። አሁን ደግሞ ትልቁ ነገር የት ነው የምታርፍ?
ዘመድ አለኝ እኮ እዛ ዘመድ አለኝ።
አይ ዘመድ ታለ እዛ ተጠቅልለህ ትገባለህ። ለምን ያህል ጊዜ ነው እዛ የምትቆይ?
አዲስ አበባ አዲስ አበባ ልትይ?
አዲስ አበባ።
አዲስ አበባ ልትይ?
ልቤን ጋጥከው።
እኮ ዘመድ አለኝ እዛ።
በቃ እስከዛው YouTube እየሰራ እዛ ትበላለህ እስክትመጣ።
ምን አልሽኝ?
በቃ እስክትመጣ ድረስ YouTube የሚባል ምግብ እየበላህ ትቆያለህ እዛ አይሻልም? ደረጀዬ?
እኮ እዛ የምሄድበት ምናምን
መሳፈሪያ።
ከሆነ ብዬ ነው።
ወደ አዲስ አበባ የምትሄድበት መሳፈሪያ ማለት ነው። መሳፈሪያ።
መሳፈሪያ ማለት ነው ወደ አዲስ አበባ የምትሄድበት። ይሰማል። እዚህ ሳትመጣ እዛ ሆነህ እየጋጥከኝ ነው እንጂ ይሰማል እኮ። ወደ አዲስ አበባ የምትሄድበትን ነው ምልክልህ። እሺ። እሺ። ለእኔም አዲስ አበባ ስመጣ የማርፍበት አመቻችልኝ። አንድ ቀን መምጣት አይቀር፣ ሰው መቼም ታገር ወጥቶ አይቀር። ምን አልከኝ? በቃ ሁሉን ነገር እናደርጋለን። ከእኔ ጋር እያወራሁ ነበር ተራሴ ጋር አለ ልቤ። ደረጀ ታንተ ጋር ነኝ፣ ተማን ጋር ነኝ ታዲያ? መንፈስ አለ እንዴ? እና በቃ እንደዛ ነው። መድህን እኮ በቀደም ሰደበን ወይዬ።
እዛው እስከምትልኪልኝ ድረስ እዛው እስከምቀበልሽ እዛው የምቆይበት ነገር ከላክሽልኝ
እሺ ትመጣለህ። አይዞህ። እሺ አሁን ክረምት ነው እንዴ አዲስ አበባ? ወጥ ጫማ ገዝተህ ሂድ። በቃ እንደዛ ካልክ እሺ፣ ከምርጫው በፊት እዛ ትደርሳለህ ማለት ነው። ትቆጠራለህ፣ ህዝብ ቆጠራ። ተጠንቀቅ፣ ቀጭን ስለሆንክ አልጋ ላይ አብረው እንዳያነጥፉ። እንግዲህ እንደዛ ካልክ በቃ አዲስ አበባ ስመጣ አብረን enjoy እናደርጋለን። Enjoy አንተ ላሽ እያልክ ትላለህ፣ እኔ enjoy እያልኩ ነው። እኔማ እንዳታፍርብኝ ነው እንጂ እኮ መምጣት እችላለሁ፣ ግን ሰው እንዳያወራብን። አዎ ማለት ይሰማል፣ ይሰማል። ጆሮዬ ጋር ነው። ነገ ተተነሳው፣ ነገ ጠዋት 6 ሰዓት ተተነሳው ማለት ነው። ቆይ አንዴ ካልሴን አውልቄ ልቁጠርልህ። ከ6 ሰዓት ሆነ 7፣ 8፣ 9፣ 10፣ 11፣ አዎ እዛ ስንት ሰዓት መሰለህ? ነገ ተተነሳው አንድ ጊዜ መምጣት አልችልም፣ ግን ነገ ተተነሳው መቼ ነው? ነገ ሐሙስ ነው። ሐሙስ ነው። ሐሙስ ሆነ ዓርብ ከች እንላለን አይደል? ትጂ መርካቶ ጠይቃት እሱ ዓርብ ከተፍ እላለሁ በጠዋቱ ተተነሳው ማለት ተተነሳው።
እና አዲስ አበባ ከዛ በኋላ ከአንቺ ጋር አብሮ መሄድ አይሻልም?
እንደዛም ታልክ ደስ ይለኛል። እኔ ደስ ይለኛል። ከእኔም ጋር ተመጣ ደስ ይለኛል። ልምጣ እንዴ? ከዛው ደግሞ ወገቤን አድቅቀህ እንዳሰደኝ እንጂ። አዎ ከዛ ወገቤን አድቅቀህ እንዳሰደኝ። ስንት ኪሎ ነህ ግን? ስንት ኪሎ ነህ? እኔ እኮ ዝም ብዬ እኮ ነው ሲጠበስ ሁሉንም ይጠየቃል። ስንት ኪሎ ነህ? 62። እንዴ እግርህ 39 ኪሎ 62 እግርህ እንዴት ይሸከመዋል ማለት ነው? አይሰማል። በደንብ እያሰብኩ ነው። Think እያደረኩ ነበር። Think በቃ 62 ኪሎ ምንም አይልም አይደል? ቢሎዬ ምንም አይልም። አይ እሺ እንግዲህ እንደዛ ካልክ እስቲ ወረቀቱን መጀመሪያ ላውጣና ከዛ በኋላ ደግሞ በደንብ እናወራለን። ጉረሮ የደረቀ ጆሮህን መጀመሪያ ማስመርመር አለብን። ደረጀ የዚህ ተመምጣት በፊት መታጠብ አለበት አይደለ?
ስሚኝ እና የምትመጪ ከሆነ ማለት ነው
አዎ
አብረን ብንሄድ ነው የሚሻለው።
እሺ እንደዛም ታልከኝ አፈጥነዋለሁ። ትከሻ ሰፊ ነው ወይስ ጠባብ? አርበ ጠባብ ነው አርበ ሰፊ?
ትንሽ ትንሽ መካከለኛ።
እንደ ማንን እንደ ታይሰን ትሆናለህ? እንዴ ሰፋ ያልክ ነው ወይስ ኮሰስ ያልክ? ኮሰስ ያልክ ነው ወይስ ሰፋ ያልክ? ኮሳሳ ነህ? አማራጭ ሰጠው። ምን አልከኝ? እሰይ። አልጋ ውስጥ እንደ እባብ ነው የምትሆነው ወይስ እንዴት ነው? እንደ ነብር ነህ ወይስ እንደ ድመት?
ያው ምን ልበልሽ፣ እሱን በአካል አይሻልም?
የኔ ጌታ በአካል ብሏል። በቃ እውነትህን ነው ደረጀዬ። በቃ እንግዲህ ነገ ወረቀቱን ታወጣ በኋላ እናወራለን በደንብ እናወራለን በደንብ። አቤት።
ይኸውልሽ ይሰማል?
አዎ ታገኘ ፍቅር በለኛ።
ፍቅር data እያለች ነው ማለት ነው።
አዎ አዎ
እንደዚህ ተመችቶኝ አሁን ላናወራ እንችላለን። ነገ ላናወራ እንችላለን ተመችቶኝ።
እውነትህን ነው። አይ በቃ አሁንማ በቃ ደግሞ እንትን ልበላና በቃ የነገ ጉዳይን ደግሞ arrange ማድረግ አለብን። Think think አድርገን arrange የሚደረግ ነገር እኮ አለ። አዎ ደውልልሃለሁ። Block ስለማደርግ አሁን ደውልልሃለሁ፣ ደውልልሃለሁ።
አሁን ይኸውልሽ፣ አሁን ያለውን ነገር እንጨርስ። ነገር የምትመጪበት ነገር በቃ እንጨርስ ነገር ነው።
በቃ አሁን ነገ መስሪያ ቤት ይፈቅዳሉ አይፈቅዱም? እሱም መጠራት አለብኝ። ከመስሪያ ቤት መጠየቅ አለብኝ። የሚግጠኝ ጎረምሳ አገኘው ብዬ መጠየቅ አለብኝ መስሪያ ቤት ወረቀት እንዲጥፉልኝ።
አዎ ነው ግን ማለት ነው። ይኸውልሽ አንቺ ስትመጪ ማስታወሻ የምትመጪው ወደዚህ ወደ አዲስ አበባ?
አዎ እንደ ስራ ቦታ መናገር አለብኝ እኮ። ዝም ብዬ አንድ ጎረምሳ አገኘው ብዬ ስራውን ልም ብዬ በስ አይ የማይሆንም፣ አይ አይሆንም። እሺ አሁን እንደው አያርግብህና እንደው ልጠይቅ፣ እንደው ፈተና ነች የመጨረሻ ነው። አያርግብህና እኔ ጥርሴን አውልቄ ብርጭቆ ዘፍዝፌ ጠዋት ወደ ስራ ልትሄድ ስትል ተሳስተህ ጥርሴን አፍ አድርገህ ብትሄድ ይቀፋል? እንዲያው think አድርግ እስኪ ከመመለስ በፊት። በፍቅር ዓለም እኮ ሰው ይፈተናል። ለምሳሌ አብረን አድረን፣ አዎ በደንብ አድርገህ ስማ፣ ማስተዋል። ለምሳሌ አብረን አድረን ጠዋት እኔ ወደ ስራ ሊሄድ ስል አንተ ተሳስተህ የኔ ሙታንታ ታረክ፣ እኔ ተሳስቼ አንተ ሙታንታ ታረኩ፣ ቀኑን ሙሉ አድርገህ ትጠብቀኛለህ ወይስ አውልቀህ ትወረውራለህ? Think አድርገህ መልስልኝ።
ብንቀያየር ነው።
ሳታውቀው in case direct ሳይሆን indirect in case ታረገዋለህ አታረገውም? አይ አብረን አድረን ጠዋት፣ አይ ስማ፣ ልብ በደንብ ስማ፣ አሁን የመጨረሻ ነው። አብረን አድረን ጠዋት ስትነሳ ሙታንታን እኔ አድርጌ ሄጅ ወደ ስራ፣ አንተ የኔ ሙታንታ አድርገህ ቀኑ ሙሉ መዋል ትችላለህ ሳትዋሽ?
ኧረ በስነ ስርዓት እንዴት ያንቺ አይደል እንዴ? ያንቺ የሆነው እኮ ይሄ ነው። የኔ የሆነው ደግሞ ያንቺ ነው።
በቃ አንተ ተልብ ያለ ሰው ነህ። አንተ እውነተኛ ተልብ አፍቃሪ ሰው ነህ። እኔ ልሙት ሙታንታዬን ሁሉ የሚያጥብ ሰው ታገኘው ደስ ነው የሚለኝ። በቃ።
ስሚኝ፣ አይደለም ልብሳችን እኮ ሁሉ ነገራችን አንድ ነው።
አንድ አምሳል አንድ አካል። እውነትህን ነው። አንድ አምሳል አንድ አካል፣ አንድ አምሳል አንድ አካል። እውነትህን ነው። አንተ ጥሩ ሰው ነህ።
አዎ፣ ያንቺ የሆነው ነገር በሙሉ ነው የምወደው። እንዴት አንድ እኮ ነን። ምንም ምንም የለያየን ነገር የለም። አብረን እየኖርን።
እውነቱን ነው፣ እውነቱን አሁን ከቀልቤ ገብተሃል። ለማንኛቸውም ደረጀዬ እኔ ውስጥ ገብተሃል። እንግዲህ ዩቱበሮቹም ደስ ብሏቸው እያዩን ነው። በቃ እንግዲህ ነገ እደውልልሃለሁ አይሻልም?
ይኸውልሽ ታዲያ ፍቅር፣
ወይኔ ፍቅር።
እኔ ግን ማመን አቅቶኛል። በምን መልኩ ልመንሽ?
በምን መልኩ ልመንሽ? በምን መልኩ ልመንሽ? ሰው ታልሆንሽ እኔ ቁጭ አድርገሽ ልብሽ ከከዳሽ። ምን አልከኝ?
የምትልኪልኝ እና የማገኝሽ አልመስል እያለኝ ነው። የእውነትሽን በምን
አታገኘኝም። እኔ ልሞት እንዲህ አታስበው፣ እንደዛማ እንዳታስብ፣ ልቤን አታደንድነው።
እንዴት?
እንደዛ ታልከኝማ እኔም ፍራቻ ነው እኮ። እኔ እኮ ነኝ ቀሽት የሆነ ወጣት ያገኘሁት እንጂ አንተማ አሮጊት እኮ ነህ። ለአንተማ እኔ ነኝ መፍራት ያለብኝ እ
ኧረ እኔ ይኸውልሽ ደግሞ ማለት ነው
እ
በመዳፍሽ ውስጥ ነኝ፣ በልብሽ ውስጥ እንደሆንኩ ነው እንትን ማለት ያለብሽ። እኔ ምንም አንቺ
Look, look፣ አሁን ልቤን እያስፈረጠጥክ ነው። ተው ተው ደረጀ፣ በቃ ተው ተው፣ በህግ አምላክ።
እንዴት?
ተው፣ ውስጥ አትግባ እንዳልጎዳብህ።
እታጌ ፍቅር።
ወይኔ ጌታ።
እንዴት እኔ እኮ ማለት ነው ጉጉት አለኝ አንቺን ለማግኘት። ለዛ እኮ ነው እኔ እንደዚህ
በቃ ታገኘኛለህ፣ በቃ ታገኘኛለህ፣ ታገኘኛለህ፣ ታገኘኛለህ። አሁን ይሰማል ቆጣ። ይሄኛው እንግዲህ እስካሁን ያልነገርኩህ invisible የሆነው ባህሬ ነው። ተናድጄ አወጣሁት። ታገኘኛለህ፣ እንደዛ አትበል። Abstract ሆንኩ። እሺ ቆጦ ነኝ፣ ትንሽ ቆጦ ነኝ፣ ትንሽ ቆጦ ነኝ፣ ቆጦ ቆጣ ያልኩ ነኝ። ወይ።
የእናት ፍቅርም አለብህ።
እንትን አሁን እንትን ማላስቸግርሽ ከሆነ ማለት ነው። እኔ ብዙ ከአንቺ ፍቅር እንጂ እኔ ብር ሳይሆን፣ ብዙ ብር ሳይሆን ማለት ነው።
ትደርሳለህ፣ እርግጠኛ ነኝ።
አንቺን የምጠብቅበትን ምናምን ብትልኪልኝ ደስ ይለኝ ነበር።
ምን ልላክልህ? ምን ልላክልህ? ምን ላክልኝ ነው ያልከው?
ካለሁበት ወደ አዲስ አበባ የምሄድበት ትራንስፖርት ብትልኪልኝ ማላስቸግርሽ ከሆነ።
አዎ፣ ስንት ነው? ምን ያክል ነው? ምን ያክል ነው? ምን ያክል ነው ትራንስፖርቱ ታለህበት ወደዛ? 5000፣ 10,000 ስንት ነው?
ኧረ ግን ነው 2000 ብር ነው ግን።
ተጋጥከኝ በደንብ አትግጠኝም። 2000 ምን አላት? 2000፣ 2000 ምንም የላት። ምን አደርጋለሁ መሰለህ? በቃ እኔ የምታርፍበትን ይኸውልህ፣ 2000 የምታርፍበትን እሰድልሃለሁ። እዛ ደግሞ የምታርፍበትን አንድ በሬ ደግሞ መረቁን ስጋውን የምትበላበትን እለካለሁ። የምታርፍበትን እሰድልሃለሁ። ሁሉንም calculate አድርጌ እሰድልሃለሁ። መረቅ እየጠጣ ትጠብቀኛለህ።
አዎ፣ እዛ
አይዞህ።
እዛ የምቆይበትን ምናምን ነው እንጂ እኔ ብዙ እኔ ብር እንድትልኪ
እስከዛው ሌባ ትሆናለህ። እዛ ደግሞ አይሻልም? በቃ እንደዛ አድርግ እስከዛው።
አይሰማም።
አይ prank እኮ ነው። Prank ነው እኮ የአሜሪካ ፕሬዚዳንት ስለማትሰማኝ ነው እንጂ prank ነው ብዬ ነግሬዋለሁ እኮ። ልጁ ግን አይሰማም። ወዬ።
ጨርሰሽ ምናምን ይኸውልሽ፣ ጨርሰሽ ምናምን ወደ ጀምረሽ አስበሽበት ማለት ነው።
ሌባ ጆሮ የለውም። አዎ።
ይሰማል አይደል?
በደንብ ነው የሚሰማ።
ነገ ጀምረሽ አስበሽበት ወደ አዲስ አበባ ተዘጋጀ።
እሺ ደረጅዬ፣ እሺ እኔ ጌታ አይዞህ እሺ።
አዎ፣ ደግሞ በጣም በጣም
ኮሌታው ትልቅ ሸሚዝ ልበስ ደስ ይለኛል። ነጭ ሽንኩርት ትወዳለህ ደረጀ? አደራ ይሄ ኮርኮራ ነው፣ ኮርኮራ የሚሉ በሽታ አለ። ነጭ ሽንኩርት ብላ ብዙ።
በጣም ነው የምወድ።
ጎበዝ። እኔ ታልጋ በፊት ማለት ነው አልጋ ላይ ሊወጣ ስል ነጭ ሽንኩርቱን ቀሽ አድርጎ በልቶ ኧረ ዋው ብሎ ገብቶ አልጋ ላይ ሲውረገረግ ነው ማየት የምወድ። የእኔ ድንቢጣ የኔ አንበጣ እንተ ደግሞ ቀጭን ስለሆንክ ብል ብል እያልክ አልጋ የማትፈጅ ወየ በስሚ እኮ ልቤን ያሸኝ ወየ የኔ ጌታ።
አዲስ አበባ ከመጣሽ አዲስ አበባ ስንመጣ ያው አልጋውን ያው ማንከር ነው።
በቃ አልጋውንና እግሩን ንቅል አድርገን ሸክላ እናደርጋለን። ዋዛም አይደለው ሴትዮይቱ እቃን ነው የምሰብር። እንግዲህ እግዚአብሔር ከአንተ ጋር ይሁን። እሺ ደረጀ በለደውልልሃለሁ አሉላ ደውልለት አይደለ ነገር ተዋወቀው ባለቤት ደረጀ ወይ የኔ ጌታ እስቲ ተዋወቀው። ወንድሜ መጥቶ ነው፣ ወንድሜ መጥቶ ነው። ስማ ደረጀ ወንድሜ ነው። ወንድሜን ተዋወቀው። ስማ ሰላም ሊልህ ነው። እሺ
ተዋወቀው።
ውጋቸው።
አቤት።
ሰላም በለው። ተዋወቀው፣ ወንድሜ ነው። ውጋቸው ሰላም በል፣ ሰላም በል።
ሰላም ብለናል። እንዴት ነው?
በቃ ውጋቸው ይባላል። ነገ አወራሃለሁ። አሁን የገባው እሱ።
ሰላም ነው።
ሰላም ነው፣ ሰላም ነው።
ጓደኛዬ ነው፣ ጓደኛዬ ነው።
ጓደኛ Prank እየተደረግክ ነው።
አዎ ጓደኛዬ ነው። ጓደኛዬ ወንድሜ ነው። ታናሽ ወንድሜ ነው። መላጣ አሁን የመጣ ሊበላ ወንድሜ ነው።
አይሰማም።
ወንድሜ ነው። ከእሱ ጋር እናስታውቃለን።
Hello።
አሁን ተቆራረጥክ አሉላ ቀልብህ ያቆራረጠው አይሰማም
Hello።
ወየ አይሰማም?
ይሰማል፣ ይሰማል።
ይሰማል። ወንድሜ ነው፣ ታናሽ ወንድሜ።
ይሰማኛል።
18 ዓመቱ ነው።
አብሮሽ
አይ አብሮኝ አይኖርም። ኧረ ሊበላ ነው የመጣው። ሆዳም በለው ሊበላ ነው የመጣው። ሆዳም ነው። እዚህ እንጀራ ስቀጠቅጥ ነው የምውለው። ብሩን የምሰድልህ በጣም እንዲህ በዚህ ዓመት እየሮጠ ያደርስልን ነበር። እሰድልሃለሁ፣ አትጨነቅ። አካውንትህን ጽፈህ ላክልኝ። Account አለ?
አዎ፣ account ልላክልሽ።
የተደራጀ አዎ፣ ላክልኝ፣ ስደድልኝ፣ ጣፍልኝ። እሺ።
እና ነገ
ነገ አስገባልሃለሁ። አዎ ነገ አስገባልሃለሁ። እሺ።
ደረጀ ሀብታም ነች እና ሚኒባስ ይዘህ ሂድ ብር ለመቀበል። እሺ፣ በጣም ሀብታም ነች።
አዎ እውነቱን ነው። ሰማኸው? አዎ።
ሚኒባስ ይዘህ ሂድ ለመቀበል።
ተዋወቁ እያለ ነው። በደንብ ተዋውቆ መስኪን ናት ተጎድታለች ብለዋል።
ስደድልኝ አካውንትን ደረጀ። ይሰማል። ታሁን በኋላ ግን አይሰማም ነው የምልህ። ልቤን አሻይ ነው የምልህ። ይሰማል፣ አንድ ጊዜ ይሰማል፣ ይሰማል። ወይኔ አቀዘቀዝከኝ። Aggressive ሰው over እያረከኝ እኮ ነው። Over አታርገኝ። ሰው over አረከኝ እኮ ስናደ over ሆናለሁ። እሺ ወይ እሰድልሃለሁ ነገ የብሩን ቶላ ነገ እሰድልሃለሁ። አይሰማም።
ምን ያህል ነው የምታስገቢው?
አልኩህ እኮ 10,000 አልከኝ እኮ አይደል እንዴ? 10,000 ሰደጅልኝ አላልክም?
ይሄንን ማለት
አልሰድም።
ምን ይቆራረጣል? አይሰማም?
እሰድልሃለሁ ነገ እኮ አልኩህ። ደረጀ ስንት ልስደድልህ?
ይሰማኛል እኮ ለእኔ ምን ያህል ነው
ምን ያህል ብር ልስደድልህ? ብር የለኝም። በቃ ደረጀዬ፣ አየህ connection ኑ እየተበጣጠሰ እኮ ነው።
ብር ላይ
ከአንተ ጋር ወንድሜ ጋር ነው። ቀዩት ብሎ ነው። የለም አልቋል
እሺ፣ ምን ያህል ነው የምታስገቢው?
እኮ ንገረኛ፣ ስንት ብር ልስደድልህ ደረጀ? ምን ሆነህ ነው? ፍቅር ያዛብለህ ነው እንዴ የምቀብጥብኝ? ስንት ልስደድ? ጆሮ ማሳጠቢያ 1,000 ሰዳለሁ። እንግዲህ 10,000 ይበቃል፣ 10,000 ይበቃል። አንተ ንገረኝ ስንት ልላክ? ድልዬ ስንት ይላክልህ? ስንት ልላክልህ?
አይደለም፣ ደስ የሚልሽ ምሽ ብሎ
ይኸውልህ ደረጀ ደከመኝ። ስንት ልስደድልህ? አጭር ንገረኝ በመድኃኒዓለም። ደህና ደር ደረጀ።
አይደለም አንቺ
ነገ ይኸውልህ ሸንኮራ ጠበን ጆሮህን ታጠብ። እሺ ብሩን ነገ ሰድልሃለሁ። ደስ ያለኝን ያህል ነገ ሰድልሃለሁ። በቃ አካውንቱን ስደድልኝ።
እሺ በቃ በፌስቡክ ልላከው በዚሁ በእንትን
በዚሁ በማሚው ላክልኝ። በዚሁ በማሚው ነው ሚሞ ማነው ይሄ? ይሞ ማሚው ነው የምለው እኮ ይሞ በይሞ ስደድ ይሞ በዚህ ስደድልኝ በይሞ።
እሺ።
በቃ ክፉ አይንካ ደረጀዬ። እሺ ደህና ደርልኝ ደረጀዬ። ስፕራይትህን ጠጥተህ ተሆቴሉ ልቅ ብለው። እሺ በቃ አደራ ሌሎችን ሴቶች እንደዚህ እንዳታደርግ። Prank ነው ደረጀዬ፣ prank እያደረኩ ነው የእኔ ጌታ።
ችግር የለውም።
እሺ የእኔ ጌታ። እሺ ደረጀዬ ደህና ደር የኔ ፍቅር። እሺ የመድኃኒዓለም ሌባ ጆሮ የለውም። እኔ ጋር እሱ ሳይግል እኔ ጋልኩ።
እያደረኩ ነው።
ስልክ እያስደወልን ነው እ ከዚህ በፊት ስልክ ደውለን ነበር። አስደወል ሰላም ብያለሁ። አጋጣሚ ልጁ ወፍ ላይ ሆኜ ወፍ ላይ ገባ። ፋታም አልሰጠኝም። ለዛ ነው ሰላም ሳላችሁ ድርግም ብዬ የገባው። ጠላታችሁ ድርግም ይበል። አያችሁ አያችሁ፣ ሌባ ጆሮ የለውም ብያለሁ። ናርዬ ሌባ ጆሮ የለውም አልኳችሁ። ተጠንቀቁ። በፌስቡክ እንዲህ ተደፍደፍደፍ ቆለጣ አረገው አምጥቼ ፍርጥ። አያችሁ፣ ብሩን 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 ጎጠጎጠኝ ብሩን ብሩን እያሉ ሊሎዬ ተጠንቀቁ፣ ተጠንቀቁ። ሌባ ነው ኢትዮጵያዬ። ሌባውን እንዲህ ነው የሚይዝላችሁ። እናንተ ፎቶ ሲልኩላችሁ ቅልጥም ሲልኩላችሁ እናንተ እሺ ብላችሁ accept ስታደርጉ እነሱ ደግሞ ልባችሁን accept ያለ ብር ሰድጄለት ሞት ሞት ጠፋ ትላለች፣ ታለቅሳለች። ማህበረሰቡ ከዚህ ምን ተማረ? የ26 ዓመት ልጅ 45 ዓመት ነው ስለው ቁጥሮት ችግር የለም ቁጥር እድሜ ቁጥር ነው። ገብቼ እንከባከቦት አልጋ ላይ አሳሮትን አበላለሁ አለ። ሰማችሁ? አሁን ያንን አሳረን የማበላው እኔ ነኝ። እሱ ጡቷ ትልቅ ነው ሲባል ቁጭ ብሎ እንደ ልጅ እኮ ታቅፎ ሊጠባ ነው። ተጠበደ ተፈር በላይ አያችሁ። ተጠንቀቁ። ኢትዮጵያዊነት ከዘር በላይ ነው። ለሞጣ ቀራኒዮ መልእክት አለ። ትንሽ ቆይቼ እመጣለሁ። ታልመጣሁ ነገ ይዤላችሁ እመጣለሁ። ደህና እደሩልኝ። ደህና እደሩ።